ግንቦትን ተከትሎ የሚመጣ ጭንቀት፣ የሰኔ ሰቀቀን፣ ተደጋግሞ የሚሰማ አቤቱታ።
ጭማሪው በዛ ነው አሁን እያልን ያለ ነው። እኛ ጭማሪው ተመጣጣኝ ቢሆን ከኛም ጋር ግንዛቤ ውስጥ ገብቶ የሚል ሁኔታ ነው እንጂ በጭማሪው ብዙም ተቃውሞ የለንም።
ከ KG ጀምሬ ሳስተምር ክፍያ ከፍል የነበረ በ term 5 ብር ነበረ። አሁን እንግዲህ በ term ከ4,000 ብር በላይ እየተከፈለ ነው።
ያለፈው አመትም ተጨምሮብናል 500 ብር በ term። ዘንድሮ 500 ብር ጭማሪውንም 1000 ብሩንም ነው ይዘውት ይመጣ።
ይህ 10ኛ ዓመቱን የደፈነ ዛሬ እልባት ያላገኘ የወላጆችና የግል ትምህርት ቤቶች ክርክር መንግስት ምላሽ ያልሰጠው ጥያቄ ነው። ወላጆች በየዓመቱ የሚደረግ የትምህርት ቤት ክፍያ ጭማሬን ከአቅም በላይ ከልክ ያለፈ ይሉታል።
መነሻውን 4 አድርገው ለድርድር 50% አደረጉ። 8ም ብለው 4 ሊያደርጉ ይችላሉ። አናቅም። የእነሱን ካፒታል ማለት በምን run እንደሚያደርጉ አናቅም። ግን እኔ ማለት ነው አሁን እንዳልኩሽ ሁለተኛው ልጅ አላስገባም total። የመጀመሪያውን ግን ባለው በተስማሙት ልቀጥል እችላለሁ።
የግል ትምህርት ቤቶች የአስተዳደር፣ የቁሳቁስ ወጪ፣ የመምህራን ደሞዝ ጭማሬ ለክፍያው ዓመት ዓመት ማደግ መንስኤ ያደርጋሉ። ከ2 ዓመት በፊት የተሰራ አንድ ጥናት የጭማሬውን ልክ ያሳያል። ጥናቱ በ3 ዓመት ውስጥ በግል ትምህርት ቤቶች ወርሃዊ ክፍያ ላይ ከ625 እስከ 1860 ብር ጭማሬ መደረጉን አረጋግጧል። ግን ከዚህ ያለፈ ክፍያ በሱም ላይ ጭማሬ አለ። ይኸውም የመመዝገቢያ ክፍያ ነው።
የመመዝገቢያው 400 ብር የነበረው 300 ብር ጨምሮ 700 ብር ይሆናል።
ይሄ መመዝገቢያ ተብሎ 1000 ብር የተጨመረብን ዘንድሮ 500 ብር ጭማሪውንም 1000 ብሩንም ነው ይዘውት ይመጣ።
የአዲስ አበባ ትምህርት ቢሮ ከ2 ዓመት በፊት ሕግም ጉልበትም አግኝቻለሁ ብሎ ነበር። ጉልበት የተባለው ሕግ የግል ትምህርት ቤቶቹን ክፍያና አስተዳደርን የተመለከተ መመሪያ መዘጋጀቱ ነው። ከዚህ ሕግ መውጣት በኋላም የቀድሞ የትምህርት ቢሮ ኃላፊ አቶ ዲላሞ አውቶሪ ይህንን ብለው ነበር።
እስካሁን ምዝገባ ያካሄዱት ትምህርት ተቋማት የህጋዊ ተቀባይነት የላቸው። ትልቅ ወንጀል ነው። ተገቢ እርምጃና ተገቢ ቅጣት ያገኛሉ።
እርምጃው አልተወሰደም፣ ችግሩም ቀጥሏል። ዛሬ በወርሃ ግንቦት ይኸው ሌላ አቤቱታ፣ ይኸው ሌላ ምሬት።
ክፍያው ትንሽ ለኛ ይከብደናል። ያው ራሴን ጎድቼ እዚህ ለማስተማር ነው ድጋሚ እንትን ያልኩት ማለት ነው።
አዲሱ የአዲስ አበባ ትምህርት ቢሮ ኃላፊ አቶ እንደሻውም እንደቀደሙት ኃላፊዎች ችግሩን ያለና ተቀባይነት የሌለው ይሉታል።
አንድ ትምህርት ቤት ለአንድ ተማሪ 400 ብር እያስከፈለ ማስተማር ሲገባው ደረጃ ይሄ ነው ብሎ 10,000 ብር ቢያደርግ አይፈቀድለትም። በቃ የሚሰጠው እውቀት አለ፣ የሚቀጥረው የሰው ኃይል አለ፣ የሚያሟላቸው resource ኦች አሉ። ለእሱ ተመጣጣኝ ወጪ ነው ማድረግ መቻል ያለበት። ስለዚህ ከሸማቾች ጋር በመነጋገር አሁን ደግሞ የወተመን አቅም በመጨመር ያችን መመሪያ አውርደናል። እነዚህ ሁለት ስራዎች በመስራት ጉዳዩን እናስታግሳለን ነው አሁን ያልነው።
ስለ መፍትሄውና መንስኤው ሲጠየቁም ወደ 1987ቱ የግል ትምህርት ቤቶች ማቋቋሚያ አዋጅ ይጠቁማሉ።
አዋጁ ጋር ተያይዞ ያለ ማሻሻያ በአዲስ አበባ ደረጃ የሚከናወን አይደለም። አገር አቀፍ ስለሆነ ከአገር አቀፍ ጋር መነጋገር መፈተሽ ያስፈልጋል። ችግሩን ትምህርት ሚኒስቴርም ተገንዝቦት ተጨማሪ ስራ ለመስራት የተጀመሩ እንቅስቃሴዎች አሉ።
ከዚህ የቀደመው መፍትሄ ግን የቢሮው ቁጥጥር፣ የወላጆች መደራደር አቅም መጠንከር መሆኑን ኃላፊ ያነሳሉ። ዘላቂ መፍትሄው ግን ከሁለቱ እልባቶች ይሻገራል። በአዲስ አበባ የመንግስት ትምህርት ቤቶች ቁጥር 468 ነው፣ የግሎቹ ደግሞ 1631። ስለዚህ ነዋሪው ከግል ቢገፋ አማራጭ የለውም።
አብዛኛው ሰው ልጆቹን ግል ትምህርት ቤት የሚያስገባው ከመንግስት ትምህርት ቤት ይሻላል ብሎ ስለሚያስብ ነው። የሚሻሉ አሉ፣ የማይሻሉም አሉ። ግን ዋናው ስራ የማዳረሱን ነገር በደንብ ከሰራን በኋላ የጥራቱን ነገር አብረን የምንሰራ ከሆነ ብዙ ሰዎች ልጆቹን ከግል ትምህርት ቤት አስወጥቶ መንግስት ትምህርት ቤት የሚያስገባበት ጊዜ ሩቅ አይሆንም። አሁንም ተጀምሯል።